ይገርማችኋል፣ እኔ ያለሷ አንድም ቀን እኖራለሁ ብዬ አስቤ አላቅም። እሷ ማለት የመጀመሪያዬ የስደት ጓደኛዬ፣ እህቴ፣ ሁሉ ነገሬ ነበረች። ስደት እንደመጣው ያገኘኋት እህቴ ናት እና ብዙ ጊዜ ስናወራ በቃ እሷ ከዚህ ቤት ከሄደች እኔም እንደምሄድ፣ እኔ ከሄድኩኝ ደግሞ እሷ እንደምትሄድ ነበር የምናወራው። ግን ታሪክ ተቀይሮ የመጣንበትን ቁጭ ብለን ስናስብ ለካ ያለ ሰው መኖር ይቻላል። Hi የዩቲዩብ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ዛሬ አዝኛለሁምም ደስ ብሎኛልም። ለምን እንዳዘንኩም ለምን ደስ እንዳለኝም አጋራችኋለሁ። እስከዛ ድረስ subscribe፣ like፣ comment እያደረጋችሁ አብራችሁን ቆዩ። ዛሬ እንኳን ያዘንኩበት ምክንያት ለመጀመሪያ ጊዜ አብራኝ ለአንድ አመት የቆየችዋን የስደት ጓደኛዬ ተለይቻታለሁ። ከዛ ደግሞ አንድ ሀበሻ ያልሆነች፣ ያው ነጫጭባ እንበላት፣ ነጫጭባ ጓደኛ አግኝቻለሁ። እሷንም አስተዋውቃችኋለሁ። ስለ ጓደኛዬም አንዳንድ ነገር እነግራችኋለሁ። አብሯችሁን ቆዩ። ጓደኛዬ ማለት የስደት ጓደኛዬ ናት፣ እህቴ ናት እና ትንሽ ከሰዎች ጋር ስላልተግባባች ተለይቻታለሁ። የተለየዋት አሁን አይደለም፣ ያው ቪዲዮን ለመስራት ስላልተመቸኝ ነው። ግን ሄዳብኛለች። በጣም I'm so sad፣ በጣም አዝኛለሁ። ግን ደግሞ አንድ ነጫጭባ ጓደኛ ስላለኝ ላስተዋውቃችሁ። ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲሷን ጓደኛዬን ላስተዋውቃችሁ። አና ትባላለች። ኢንዶኔዥያዊ ናት። ይኸው እንግዲህ አብረን ስራ ጀምረናል እና ስሜቱ እንዴት ነው? አማርኛ አትችልም፣ እንግሊዝኛም ትንሽ ትንሽ ነው የምትችለው። እንዴት እንደምንግባባ ሀሳቡ ምኑም የለኝም። በቃ እንዴት ልንግባባ እንደምንችል ያው በምልክት እናወራለን ብዬ ተስፋ አደርጋለሁ። Say hi አና።
Hi.
ከ hi ውጭ ሌላ ነገር ምንም ነገር አታውቅም። ስለዚህ በምን ልግባባ? እስቲ መፍትሄ ፍጠሩልኝ። እንግዲህ እግዚአብሔር መልካም ሰው፣ ጥሩ ልብ ያላት መልካም ልጅ ያድርግልሽ ብላችሁ ዱዓ ያርጉልኝ፣ ጸሎት አርጉልኝ። እንግዲህ ከሌላ ዜጋ ጋር ኖሬ አላቅም። አሁን የመጀመሪያዬ ነው። እንግዲህ ኢንሻአላህ ጥሩ ሰው እንደምትሆን ተስፋ አደርጋለሁኝ። I love you so much። ጥሩ ጊዜ ይኖረናል። قولي bye.
Bye.
እና ጓደኛዬን እንዳስተዋወቅኳችሁ ነው። አና ትባላለች። እንግዲህ ቋንቋ አታውቅም። እኔ ደግሞ ቋንቋ አልችልም፣ የአረቦቹን ብዙም አልችልም። እሷ ደግሞ አረብኛ በደንብ ትችላለች። እንግሊዝኛ ትንሽ ትሞክራለች፣ ያው ብዙም አይደለችም። እኔ ደግሞ ኢትዮጵያ ነው የለመድኩት። አንድ አመት ስቀመጥ ከኢትዮጵያዊ ጓደኛዬ ጋር ነበር የተቀመጥኩት። እሷ አለመታደል ሆኖ ጥላኝ ሄዳለች። እስቲ ደግሞ በምን መልኩ እንደምንቆይ አብረን እናያለን። ደግሞ ስለ ጓደኛዬ እስቲ ትንሽ ትንሽ ነገር ልበላችሁ። በቃ ውዶቼ ያለ እሷ ከብዶኛል። ምን እንደሚሻለኝ አላውቅም። እውነት በስመ አብ። ብቻ ግን ሰው መልመድ በጣም ከባድ ነው። እሱን ነው ልላችሁ የምችለው። በቃ ሰው መልመድ፣ ሰው ማወቅ፣ ሰው መግባባት፣ የምተነፍሱለትን ሰው አግኝታችሁ ማጣት ምናምን በጣም ከባድ ነው። እንግዲህ ምንም ማድረግ አይቻልም። በቃ አንዴ የሆነው ሆኗል። የመጣ ነው ለስራ ነው የመጣንበት፣ የራሳችን የሆነ አላማ አለን። ስለዚህ አላማችን ላይ ትኩረት እናደርጋለን። አላማችንን ለማሳካት እንሞክራለን። ከዛ ውጪ በህይወት ካለን፣ እኛ የተሻለ ቦታ ካለን ነገ መገናኘት እንችላለን። በዚህ መልኩ እሷንም አጽናንቼ የተለየኋት እላችኋለሁ። እንግዲህ ይህንን ይመስላል። አዲሷ ጓደኛዬ ደግሞ እንግዲህ አስተዋውቃችኋለሁ። አሁን ትመጣለች። ስለ ጓደኛዬ ትንሽ ትንሽ ነገር ልበላችሁ። ጓደኛዬ ማለት በጣም መልካም ሰው፣ መልካም ሰው፣ ጥሩ ሰው፣ ለእኔ አሳቢ፣ ለእኔ ሁሉን ነገር በቃ እኔ እንደጎደለብኝ አድርጋ የምታስብ። እንደዚህ ስላችሁ ጸብ የለም፣ ግርግር የለም፣ ችግር የለም ማለት አይደለም። ብዙ ጊዜ አሁን እየተጨቃጨቃችሁ እንኳን አሁን ችግራችሁን መርሳት ከቻላችሁ ያ ነገር ጥሩ ጓደኝነት ነው፣ ጥሩ ግንኙነት ነው ብዬ ስለማስብ ነው። ለዛ እንደዚህ አይነት ነገር ውስጥ ስላለፍን በጣም መወዳት ጓደኛዬ ናት። እንግዲህ እግዚአብሔር ያበርታሽ በሉኝ። አዲስ ህይወት ልጀምር ነው ማለት ነው።
ይሄንን ያነሳሁበት ምክንያት ዛሬ ስለ ጓደኛ ምናምን ለማውራት ሳይሆን እንዴት የሰው ልጅ ያለ ሰው ለካ መኖር ይችላል ወይ? ዛሬ ምንም ያህል ብንዋደድ፣ ምንም ያህል በቃ አንለያይም ብለን ብናስብ፣ ነገ ከባድ ነገር ሲመጣ፣ የህይወት ወሳኝ የሆነ መስፈርት ላይ ስንደርስ መለያየት የግድ እንደሆነ እንድታስቡበት ነው። እና ደግሞ ብትለያዩ መኖር እንደሚቻል ላሳያችሁ ነው ማለት ነው። እስከዚህ ድረስ አብሬያችሁ ቆይቻለሁ። በሌላ ፕሮግራም ደግሞ እስከምንገናኝ ሰላም ሁኑልኝ። ብቸኝነትን ልመዱት። ያለ ሰው፣ ያለ ደጋፊ፣ ያለ ጓደኛ፣ ያለ አጋዥ መኖር ይቻላል። እራሳችሁ ለራሳችሁ ዓለም እንደሆናችሁ ደጋግማችሁ ስትነግሩት ጎዶሎነታችሁን ልታስቡት አትችሉም። የዛሬው መልእክቴ ይሄ ነው። Subscribe እያደረጋችሁ ሰላም ሁኑልኝ።